ይሄን መጽሐፍ እንዳነበብኩና በዚህ መድረክ ላይ ሲመረቅ አንደኛ ይህን መጽሐፍ በማንበቤ፣ ሁለተኛ በዚህ መድረክ ላይ በመመረቁ አንድ ትዝታ መጣብኝ። የዚህ መጽሐፍ ጭብጥና እዚህ መድረክ ላይ ከዛሬ ካልተሳሳትኩ ምናልባት 32 ወይም 33 ከዛም በላይ ሊሆን ይችላል፣ አንድ ቲያትር ቀርቦ ነበር። ጋሞ የሚል። ምን ያህሎቻችሁ እንዳያችሁ አላውቅም። ያ ቲያትር ሶስት ጊዜ ታይቶ በሶስተኛው ላይ በፖሊስ ተከቦ ከመድረክ ላይ የወረደ ቲያትር ነው። ቲያትሩ 1 ሰዓት ከምናምን ይፈጃል። የሚጫወቱት ተዋናይ ሁለት ናቸው። ቢያንስ 1 ሰዓት ከ30 ከ40 ገደማ ቁጭ ብለን የሁለት ገጸ ባህሪያትን ንግግር አድምጠን ቲያትሩ ሲያልቅ 10 ደቂቃ የተቀመጥን እስከማይመስለን ድረስ ቲያትሩ የዚያን ኃይል ነበረው። ያ ቲያትር ያነሳው ጭብጥ እዚህ መጽሐፍ ውስጥ አለ። ይሄ መጽሐፍት የሚሸፍነው ጊዜ ከጥቅምት 1 2011 እስከ ታህሳስ 15 2011 ዓመተ ምህረት 75 ቀን ነው። የታሪኩ ወርድና ስፋት ግን ወደ 55 ዓመት ይሄዳል። የታሪኩ መቼና የት ታሪኩ ተከወነ የሚለው አዲስ አበባ ይነሳል፣ አስመራ ይደርሳል፣ አሜሪካን ያካልላል። ከዛ አዲስ አበባ መጥቶ እፎይ ይላል። ብዙ መጽሐፍቶች ያው እየወጡ ነው። ጋሽ ተስፋዬ እንዳለው በጣም ተስፋማ የሆነ ጊዜ ነው። ይሄ መጽሐፍ ሳስብ ግን ደራሲው ዶክተር ዳንኤል በሁለት ጉዳይ ነው የጻፈው። አንደኛ ውስጡ የሚንቀለቀለውን እሳት፣ ሀገራዊና ወቅታዊ ሁኔታ እሳቱን በውስጡ የሚንተከተከውን እሳት እንዳለ ነው የዘረገፈው። እንዳለ ነው የዘረገፈው፣ ግን በጥበብ እያዋዛው መራራውን እውነት። ያው እንደምታውቁት ጋሽ አፈወርቅ አለ እዚህ፣ የመድኃኒት ማከፋፈል ስራ ላይ ብዙ ጊዜ ሰርቷል። አብረን እንነጋገር ነበር። መራራ ታብሌቶች ሁልጊዜ sugar coated ናቸው። ስኳር ይቀባሉ። ለምንድን ነው ስኳር የሚቀቡት? የስኳሩ ድርሻ ካፍ እስከ ጉሮሮ ያለውን የማጓጓዝ ስራ መስራት ነው፣ መድኃኒቱ እንዳይመር። ስራውን የሚሰራው መድኃኒት ውስጥ ከገባ በኋላ ነው። ስለዚህ ደራሲው ዶክተር ዳንኤል ያንን መራራ የሀገራችንን ነበርና እየሆነ ያለውን ህይወታችንን sugar coated በሚባል ልብ ወለድ አዋዝቶ አሳምሮ የ75 ዓመት የ75 ቀን ታሪክን እና ወደ 55 ዓመት ወደ ኋላ እየተጓዘ የጻፈው መጽሐፍ ነው። ስለዚህ ፈረንጆቹ እንደሚሉት መጽሐፍ የሚሸጠው በምኑ ነው ይባላል? መጽሐፍ የሚሸጠው በሽፋኑ ነው ይባላል። መጽሐፍ የሚነበበውም በይዘቱ ነው። ያው ብዙ ጊዜ እንደምንናገረው ደራሲዎችና ሰዓሊያን የሚፎካከሩበት አንድ አባባል አለ። ሰዓሊያን ደራሲያንን ምን ይሏቸዋል? ከሺህ ቃላት አንድ ስዕል የበለጠ ይናገራል ይሏቸዋል። ደራሲዎቹ እውነት ነው፣ ማን ይክደዋል? ከሺህ ቃላት አንድ ስዕል መናገር ማን ይክዳል? ግን ችግሩ ያለው ከሺህ ቃላት አንድ ስዕል መናገሩን ለመግለጽ ሺህ ቃላት ያስፈልጋል።
ስለዚህ በዚህ ውስጥ በ325 በሺዎች የሚቆጠሩ ቃላትን የወከለው በአንድ ስዕል ነው። እዚህ ስዕል ላይ እንደምታዩት ለእናንተ የማይታያችሁ መጽሐፉን እጃችሁ ላይ ያለ አንድ የፊጥኝ እጁን የታሰረ የሚመስል በወንበር ላይ የተቀመጠ ጨለማ ቤት ውስጥ ያለ ሰው ታያላችሁ። እሱ በርቀት ነው የሚታየው። ሁለተኛ አንድ ዘንግ የሚመስል ነገር ከታኪዮን ከሚለው ከን ርዕስ ላይ ተወርውሮ አንድ ነገር ላይ ያርፋል። ያ ያረፈበት ነገር ሰንሰለት ነው። ሰንሰለቱን ሲበጥስ እንመለከታለን። ቀጥሎ የምንመለከተው የሀገራችን ብሔራዊ ሰንደቅ ዓላማ አለ። የሚታየው ጎልቶ አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማ ነው። ነገር ግን ብሔራዊ national logo የምንለው ብሔራዊ አርማችን ላይ አንድ እጅ አርፏል። ጓንት ያደረገ እጅ ነው። ያ እጅ በደም ተጨማልቋል። ስለዚህ ያቺ ብሔራዊ ሎጓችን በዛ ጓንት ባደረገውና ደም ባለበት እጅ ተሸፍኗል። እንቆቅልሽ ብላችሁና ፍቺውን ንገሩኝ ብላችሁ ያለ ጥርጥር የዚህን መጽሐፍ ጭብጥ ታገኛላችሁ። እንዲሁ ላስተዋውቃችሁ፣ የንባብ appetite ኣችሁን እንዲከፍትላችሁ ነው። በጣም serious የሆነ የሂሳዊ ግምገማ አላደረጉም። ቦታውም ጊዜውም ሁኔታውም ላይፈቅድ ስለሚችል፣ ምክንያቱም ሂስ በሁለት መስመሮች መካከል ያልተጻፈ ሶስተኛ መስመር ማንበብ ነው። እሱን አንብቤ አላደናግራቸውም። ከባለሙያዎቹ ጋር መድረኩ ሲፈቅድ በዝርዝር እናየዋለን ይሄንን መጽሐፍ። ነገር ግን እንዲሁ አጠቃላይ ስዕሉን ለማሳየት ያህል በዚህ መጽሐፍ ውስጥ ያሉ ገጸ ባህሪያት ዋናዎቹን ገጸ ባህሪያት ከመወከሌ በፊት ደራሲውን ዶክተር ዳንኤልን እሞግተዋለሁ። ሞግቼው ወደ መልካሙ ነገር ይሄዳለሁ እና ሁለተኛ ሲጽፍ ይሄንን አባባል ቢወደውም እንዳይጠቀመው መክሬ እግረ መንገዴ፣ ምክንያቱም ከመጀመሪያው ገጽ መጀመር ስላለብኝ። በዚህ ልብ ወለድ ውስጥ የተካተቱት ገጸ ባህሪያትም ሆኑ መቼቶች በገሃዱ ዓለም ማንንም የማይወክሉ የደራሲው ምናባዊ ፈጠራዎች ናቸው ይላል። ሆኖም የስም ወይም የቦታ መመሳሰል ቢገኝ ሆን ተብሎ የተደረገ አይደለም። ዶክተር ዳንኤል አይባልም እንደዚህ። ምክንያቱም ይሄ ታሪክ የማን ታሪክ ነው? የእኛ ታሪክ ነው። ይሄ ህይወት የማን ህይወት ነው? በቃ አይሆንም ብለን ከጀመር ወደሚሆነው ደግሞ ወደ ወደድንለት እንሂድ። እውነት እውነት እላችኋለሁ ይሄን መጽሐፍ ተጠንቅቄ ነው የምለው። ምክንያቱም በጣም ማከብራቸው የሚመክሩኝ ሰዎች አሉ። መድረክ ላይ ስትወጣ ተጠንቀቅ የሚሉ። ይሄን መጽሐፍ ለምሳሌ ዛሬ ማታ ሄዳችሁ እራት ስትበሉ ከጀመራችሁ እንቅልፋችሁ እንድትሰዉ አደራ እላለሁ። ሳትጨርሱ ታሪኩ መጽሐፉ አያስቀምጥም። ስለዚህ ይሄን እንዳይጻረርብን ነው ዶክተር ዳንኤልን ይሄ አይባልም ያልኩት። የኛው ታሪክ ነው። የራሳችሁን ታሪክ ስለምታነቡ እና ደግሞ ስለሚነበብ እናም የምናየውን ነገር ባላየንበት አቅጣጫ ስለሚያቀርብልን የተዋጣለት ልቦለድ ነው። በዋነኛነት የዚህ መጽሐፍ ታሪክ የሚያጠነጥነው በሶስት ቤተሰብ ላይ ነው። የመጀመሪያው ቤተሰብ ማቲያስ በላይ የዚህ መጽሐፍ ዋና ገጸ ባህሪና የማቲያስ በላይ ሳባ በርሄ እና ልጆቻቸው አሉ። ጆን የሚባል አለ፣ ቶም የሚባል አለ፣ ናቲ የሚባል አለ። ወይም በእኛው ዮሐንስ፣ ናትናኤል፣ ቶማስ የሚባሉ ሶስት ልጆች አሉ። ትንሽ የ theology background ም ስላለኝ ለምንድን ነው ጆን ያለው? ለምንድን ነው ቶም ያለው፣ ናትናኤል ያለው የሚለውን ባህሪ መጀመሪያ ወስጄ ቅዱስ መጽሐፍን ማንበብ ጀመርኩ። ከ12ቱ ደቀ መዛሙርት የሶስቱ ስም ነው። ቶማስ እንደምታውቁት ተጠራጣሪ ነው። በጣም ተጠራጣሪ ነው። ክርስቶስን challenge ያደርገዋል። በቃ እንዴ እጄ ተወግቷል ካልክ የተወጋውን እጅን አሳየና ያኔ እናምናለን የሚል ነው። ቅንቅን ነው። በቃ ይጠይቃል፣ የልቡን ይጠይቃል። በቁጣ ክርስቶስ እንዳይመታኝ ብሎ በቅንነት ይጠይቃል። እዚህ ውስጥ ያለው ትንሹ ቶማስ እንዲህ አይነት ባህሪ ነው ያለው። ሌላኛው ናትናኤል ነው። ናትናኤል ከክርስቶስ ደቀ መዛሙርት አንዱ ነው። ስሙ ብቻ ተጠቀሰ እንጂ ምን ታሪክ ሰርቶ እንዳለፈ የቤተ ክርስቲያን ታሪክ tradition ም ሆነ መጽሐፍ ቅዱስ ውስጥ አልተጠቀሰ። እንደውም የዋህ ነው። ክርስቶስ ምንድን ነው ያለው? የዋህ ነህ አለ። በቃ ናትናኤል አንተ እኮ ሳታየኝ አይህ ነበር፣ እዛ የሆነ ዛፍ ስር ነበርክ፣ እንዴ በምን አወቅክ? የዋህ ቅን ልጅ ነው። ናትናኤል ማለት ያ ነው። እዚህ መጽሐፍ ውስጥ በጣም የሚገርመው። ሌላው ጆን የፍቅር ሰው ነው። ራሱን የሰጠ ነው። ዮሐንስ እንደውም ክርስቶስ መስቀል ላይ ሆነው እነኋት እናትህ ብሎ አደራ የሰጠው ለዮሐንስ ነው። የፍቅር ሰው ነው። የቤተ ክርስቲያን tradition ም ሌሎችም መጽሐፍቶች ጆንም ዮሐንስም እንደዛው ነው። እና ምን ብዬ ጠየቅኩ? ይህ ሰው ትንሽ መጽሐፍ ቅዱስን አንብቧል ማለት ነው። እውነትም ትንቢት የሰራልኝና ሳየው በጣም የተጣበቀ ከቅዱስ መጽሐፍ ጋር፣ እንደውም ታሪኩን ያስተሳሰረው በጣም እስካሁን ባልተሞከረ ሁኔታ ነው። እነዚህን አንድ ቤተሰብ ተዋወቁልን። ማን ማንን? ማቲያስና ሳባን፣ ጆን፣ ናትናኤልና ማነው አንደኛው? ቶማስ። ከ profession አንጻር ካየናቸው እነዚህ ቤተሰብ፣ ይሄ ቤተሰብ የተጋመደው የተመሰረተው ሳባ ከኤርትራ፣ ኤርትራዊት፣ እሷን ማወቅ ከፈለጋችሁ መጽሐፍ ቅዱስ ውስጥ ብቅ ስትል ትወዷታላችሁ። ፊያሜታ ጊላይ እንደምትወዷት፣ የኦሮማይ ፊያሜታ ጊላይ የምትወዷት አንድ አባ በሐቂ በሐቂ ብላ ነው የምትጀምረው። ምንም ነገር ስትጀምር ሳባ ትደነጉርበታለች። በሐቂ በሐቂ እኔ እኮ ማቲያስ እወድሃለሁ ትላለች። ጆንም ጋር ሄዳ በሐቂ በሐቂ ጆን ልጅ እኮ እንዲህ አያደርግም ትላለች። ስለዚህ በሐቂ በሐቂ የሚል ካለ ሳባ ነች። በጣም ቅን፣ ማቲያስ የሚያደንቃት፣ የአስመራ ዩኒቨርሲቲ የሂሳብ ምሩቅ እና በአለማያ ዩኒቨርሲቲ ሂሳብ የምታስተምር፣ ማቲያስ ከማቲያስ ጋር እንዴት እንደተገናኙ፣ ይሄ ክፉ የዘረኝነት ችግር በኤርትራና በኢትዮ ኤርትራ ድንበር ላይ የገጠማቸውን ነገር ብታነቡ ታለቅሳላችሁም ትናደዳላችሁም ብላችሁ ሰይፍ እስከሚያስወለውል ስሜት ያደርሳል። ያ ምክንያት ምንድን ነው? መጽሐፍ ውስጥ አለ፣ አደራም ነው። በዚህ ቤተሰብ ውስጥ አሁን ማጠንጠኛው ቅመሙ ይሄንን መጽሐፍ ያወፈረው ያፋፋው ታሪክ ምንድን ነው? ማቲያስ ዋናው ገጸ ባህሪ ከረጅም ዓመት በፊት 55 ዓመትህን ሳታከብር ትሞታለህ የሚል ንግር አለው። አያቱ ወይዘሮ ስመኝ የነገሩት በባዕድ አምልኮ የተያዙ ስለሆኑ በእናቱ ላይ የነገሩት ተፈጽሟል፣ በእህቱ ላይ የነገሩት ተፈጽሟል። ባሉት ጊዜ ወቅትና የበሽታ አይነት ሞተዋል እና ለእሱም ንግር ተነግሯል። ማቲያስ 55ኛ የልደት በዓልን ስታከብር ትሞታለህ ተብሏል። የሚገርመው ነገር ደግሞ ይሄው ቤተሰብ የህይወቱን መሰረት ያደረገው በመጽሐፍ ቅዱስ አማኞች ናቸው። ንግሩ አለ፣ የመጽሐፍ ቅዱስ የቆሙበት እምነት አለ። ስለዚህ ማቲያስ መጽሐፍ ቅዱስን ያነባል፣ ንግሩ ይደርስ ይሆን እያለ ቀን ይቆጥራል። ለክፋቱ ደግሞ 55ኛ ዓመቱ ሊቃረብ የቀረው ወደ 50 እና 60 ቀን ነው። ንግሩ እየፈጠነ ነው። አሁን እኔ አጋጣሚ ነገር ሆኖ ማቲያስ በጣም በሚያሰጋ በሽታ ታሟል። ግልጽ ነው። እንቀጥል። እንግዲህ ይሄንን ነገር ካልኩኝ በኋላ ወደ ሌሎች ቤተሰቦችን አሳያቸዋለሁ። ፋጤና ኢብራሂም ይባሉ። ፋጤና ኢብራሂም የሳባና የማቲያስ ጓደኞች ናቸው። የአለማያ ዩኒቨርሲቲ መምህራን ናቸው። ፋጤ የተወደደች የተከበረች የፍልስፍና መምህር ነች በአለማያ ዩኒቨርሲቲ፣ አሁን ሀረማያ ዩኒቨርሲቲ ይባላል። ኢብራሂም ደግሞ እጅግ የተወደደ የስነ ጽሁፍ መምህር፣ አንባቢ፣ የእነዚህ ሰዎች ቤተሰብ የፍልስፍና መምህር። አሊ ሚፍታህ እና ፋጤና ኢብራሂም፣ ፋጤ ኢብራሂም፣ አሊ ሚፍታህ። በአጋጣሚ እነዚህ ሰዎች አንድ ታሪኩን ሰብስቤ ሶስቱም የሚገናኙበትን ባሳ ይሻላል። ሌላ ሶስተኛ ቤተሰብ ቢመሰርቱ አሁንም ደራሲውን የምሞግትበት ጥያቄ አለኝ። ማርታና ተስፋዬ ይባላሉ። የመከራ ጉዳተኞች ናቸው። ግፉአን ናቸው። ከማህበረሰባችን ውስጥ ካሉት ጥቂት ግፉአን በጎዳና የሚያድሩ ተንከራታች የሆኑ ሁለት ልጆች ናቸው። በኋላ ጥምረት ይፈጥራሉ፣ ጋብቻ ይፈጥራሉ። እንግዲህ እነዚህ ሁሉ ቤተሰቦች አንድ የሚያደርጋቸው ምንድን ነው? በሀገራችን ባለፉት 20 ምናምን ዓመታት ውስጥ በህዝባችን መካከል የተዘራው ክፉ መርዝ ከማንነታችን ጋር ከዘራችን ጋር የተነገረው ትርክትና እሱ ያፈራው ፍሬ ውጤት አመሳቅሏቸዋል። እንዴት? ለምሳሌ አንዱን ለአብነት ልጥቀስ። ያ ናትናኤል፣ ያ ቅኑ ልጅ አልኳችሁ፣ የአንደኛ ክፍል ተማሪ እያለ አስተማሪ ይጠራል። ናትናኤል ና ይለዋል። ይሄዳል። እናቴ ኤርትራዊ ናት አይደል? እኔ አላውቅም። ያውም እኮ ሻዕቢያ ነች። ንገራት እሺ፣ ሻዕቢያ መሆንሽን ሰው ሁሉ ያውቃል በላት። በፍጥነት ዓለም ያለቀሽ ካልወጣሽ አንድ ቀን የአማራ ቄራ ወስደን እንደ ሰንጋ እንገለብጥሻለን በላት። ይሄ የኦሮሞ ልጆች ትምህርት ቤት ነው፣ የሻዕቢያ አይደለም። አገሬ ውሰጂኝ በላት። በሰው ሀገር ተደላድሎ መኖር አይቻልም። እሺ፣ አባትህም ቢሆን ያለ ቦታው ነው የተቀመጠው። ኦሮሚያ ዩኒቨርሲቲ ዲን መሆን የሚችሉ በርካታ ልጆች አሏት። የግድ ከአማራ ክልል ማስመጣት የለብንም አለ ሰውየው። ይሄ ትናንት የሰማነው አይደል? ዛሬ የምንሰማው አይደል? ራሱ በዕለት ተዕለት ይሄ በቴክኖሎጂ የምንለቀው አይደል? በጣም የገረመኝ ብዙዎቻችሁ ከኔ በፊት የሰማችሁት ቀልድ፣ ሴትየዋ ጎረቤቷን ያሉት ሁለት እናቶች እከሌዋ ልጅሽ ዩኒቨርሲቲ ገባ የገባ መሰለኝ እኮ እንኳን ደስ ያለሽ። እንዴ በምን አወቅ? እንዴ እኔ ዩኒቨርሲቲ መግባቱ አይ ዱላ ይዤ ስላየሁት ነው። እንደዚህ በሚባልበት ደረጃ የዘቀጠ ህይወታችንን እዚህ ውስጥ ታዩታላችሁ። ይሄ አሁን ያነበብኩላችሁ አባባል ምክንያቱ ነው። እነዚህን ሶስት ገራገር ህፃናትና ቤተሰቡን እንዴት እንዳበላሸ የተጻፈውን ነው። እርግጥ አንዳንድ ነገር ከተጻፈው ውጭ ማንበብ ስለማንችል ነው ደፍሬ ያነበብኩት። ፋጤና ኢብራሂም እንዲሁ ለሰብአዊ መብት፣ ለነጻነት፣ ለእኩልነት፣ ለዲሞክራሲ ሲሉ ተሰቃይተዋል፣ ተሰቃይተዋል። በቴሌቪዥን እንደምንሰማው መሰቃየት፣ መገረፍ፣ ጥፍር መነቀል ያ ሁሉ አለ። ያ ኢብራሂም የሚደነቀው አሊ ሚፍታ የሚደነቀው የስነ ጽሁፍ መምህር እሱም በግርፋት በስራት በጨለማ ቤት እስራት አይኑ ፈሷል፣ አካለ ስንኩል ሆኗል። በአጠቃላይ ያለፈው የ27 ዓመት ታሪካችን የተለወሰበት በደንብ የቀረበበት መጽሐፍ ነው። ደራሲው የተጠቀመበት የትረካ አካሄድ ወደፊትና ወደኋላ እየተንደረደረ በእነዚህ በ75 ቀናት ውስጥ ወደፊት ወደ ኋላ 55 ዓመት እየተንደረደረ የጻፈው ነው። ደራሲው ዘርና ብሔርን እየኮነነ ነው። በጣም ይኮንናል። ዘረኝነት፣ ማንነት ባይከፋም ዘረኝነቱ እጅግ እጅግ የመረረ ነው ብሎ ከድርጊቶች ጋር እያዋዛ ያቀርብልናል። እንደዛም ቢሆን ግን ስሱ ነፍስ ስላለው እሱ ራሱ ዘር ወደ ማመጣጠን ይሄዳል። በታሪክ ውስጥ ራሱ ደራሲው፣ ለምሳሌ ደራሲው የራሱን ቤተሰብ ዘሩን እንዴት አመጣጡን ሲተርክ እንዲህ ይላል። ወንድሞቼ ከተለያዩ አባቶች የተወለዱ ናቸው ይላል። አንዱ አጫሉ፣ አንዱ ደጉ፣ አንዱ ሀጎስ፣ አንዱ አሊጋዝ፣ አንዱ አጋጎ፣ አንዱ ሱሌማን እያለ እንትን ይላል። ራሱም ቢሆን እችን sensitive እንትኗን ሳያውቀው ጥላ አጥልቶበታል። እና አንዱን ብቻ ብሔር ጠርቼ ከሚል እንደው ዝም ብሎ አንዳንድ ጊዜም ትንሽ ደንጎር አድርጎ ከዛም ከዚህም በተለይ አራት ዋና ዋና ክልሎችን ያመጣል። ይሄ ብቻ አይደለም። አሁን ለማምንበት ቅዱስ መጽሐፍ ሌሎች ቢሞግቱኝ በዚህ ቅኝት ተጻፈ ልባል አይደል ይልና ፋጤና አሊን ሙስሊም፣ ማርታና ተስፋዬን ኦርቶዶክስ አድርጎ ያመጣጥናል። እንግዲህ በስነ ጽሁፍ escape mechanism የምንላት አለ፣ ማምለጫ መንገድ ማለት ነው። ለማምለጥ ይሞክራል። ግን ለመሞከር ይሞክርና ደግሞ እልፍ ሲል የተስፋዬ እናት እንጨት ለቃሚዋን ሲያስተዋውቅ እኔ እኮ ማን ያሎሽ ዘውዴ አብዲሳ ገብረ መድን አጋጎ እባላለሁ ይላሉ። ለማምለጥ ነው፣ ተቸግሮ ነው። አያችሁ፣ ማህበረሰቡ ብቻ ሳይሆን የተቸገረው ደራሲም ይቸገራል። በጣም የገረመኝና ደስ ያለኝ የደራሲው quality ይሄን ሁሉ ማህበረሰባዊ እጸጽ፣ ችግሮች፣ ጨለማዎች ካሳየን በኋላ፣ እያንዳንዱን ታሪክ ከተረከልን በኋላ ታኪዮንን ጨረር ይልክልናል። ያ ጨረር ፍቅር ነው። ሁሌ ፍቅር ያሸንፋል ይላል። ሁሌ ፍቅር ያሸንፋል ይላል። ሁሌ ፍቅር ያሸንፋል ይላል። እንግዲህ በመጽሐፍ ውስጥ ፍቅር ያሸንፋል ብሎ በጣም የሚሰብክ ደራሲ ያየሁት እስካሁን ደራሲው ዳንኤል ነው። ከመሪዎች ካላችሁኝ ደግሞ ዶክተር አብይ ናቸው። እሳቸውም እንዳይቀሩብኝ ብሎ እንደ አንድ ገጸ ባህሪ ብልጭ አድርጓቸው አብዲሳ የሚል ስም ሰጧቸው። ግን ያለሙያቸው የሕክምና ዶክተር አድርጎ የኢህአዴግ ሊቀመንበር አድርጓቸው በዛው ብቻ እንዴት በምን ብለን ሳንጠይቀው ሹልክ ብሎ አምልጦብናል። ለእሱ እንጠይቀዋለን፣ ችግር የለውም። በመጨረሻ ደራሲው በጣም በጣም በኢትዮጵያ ስነ ጽሁፍና ደራሲያን እንደተለከፈ ታያላችሁ። እንደው ይደነጉራል። በዓሉ ግርማንም ጸጋዬ ገብረ መድኅንም ሌሎቹንም በየቦታው ብዙ አላነብም። ግን ከመቸኮሉ የተነሳ ይህን መጽሐፍ ለእኛ ለማድረስ ደራሲው ከመቸኮሉ የተነሳ አንዳንድ ጊዜ ነገር ትንሽ ዘብረቅ ይልበታል። ለምሳሌ ብርቱካን ሚደቅሳ እላለሁ ብሎ ብርቱካን ደሜቅሳ ብሏል። ሻህላ የሚባል አለ። ሻህላ ሸክላ የሚበላ ነው ብሎ አሸክላ ይላል። እንግዲህ ከቅንነት ከመቸኮሉ የተነሳ ነው። ደራሲ መንግስቱ ለማ ለማለት ፈልጎ የፈረንጁ ተጽዕኖ ለማ መንግስቱ ይላል። እቺ የችኮላ ቶሎ ለማድረስ የምታጣድፍ ስህተት ነች። በመጨረሻ የመጽሐፉን ሶስት መስመር ጭብጡን አንብቤ ልጨርስ። ፈጣሪ ፍቅር ነው። እኛ የፈጣሪ ልጆች ነን፣ የፍቅር ልጆች፣ ልዩ ፍቅር ነን። ፍቅር እኛ ነን። እኔ እናንተ ኢትዮጵያዊና ኤርትራዊ እንደ ሰው በፍቅር እንኑር፣ ፍቅር ሆነን እንኑር። ፍቅር ስንሆን አንሸነፍም። ፍቅር አይሸነፍም። በታኪዮን ብርታት የጨለማውን ጉልበት ያርዳል። ጠላቱን የማይወድ ከፍቅር ይጎድላል። ጨካኝ አውሬ ወይም ሰው የመሆን ምርጫ በፊታችን አለ።
ሰው መሆንን እንምረጥ። ሰው እንሁን። ስናፈቅር ሰው፣ ስንጠላ ደግሞ አውሬዎች ነን። እኔና ቤቴ ፍቅርን መርጠናል። ሌላ ምርጫ የለንም። ፍቅር አማራጭ የለውም። ሰው መሆን በምን ሊተካ ይችላል? እንወዳችኋለን። ከፍቅር ውጭ እንዴት ልኖር እንችላለን? እውነትም አንችልም። እንዋደድ። የእሱም መልእክት የኔም መልእክት። አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።